ማለት ስለ ሰለሞን ጉዳይ ያኔም አላነሳሁትም ነበር። ባለፈው ኢትዮ ኢንፎ ላይም ስወጣ ዋናውን የማተኮር የፈለግኩት ሰውየውን ስለነበረ ነው። እና በዚህ አጋጣሚ ሰለሞን ቦጋለ እና እንዲሁም ዘመን ላይ የሚሰራ ትክክለኛ ዋናው ስሙ ሲሳይ ጥላሁን የሚባል አርቲስት፣ ሁለቱም አርቲስቶች ከፍሬሕይወት ታምራት ጋር አንድ ላይ መጡ ነበረ። እና እንደውም ለሽምግልና እንዲቆም የተደረገልኝ ትልቅ ሰው እያለ እሱን ያመጣው ሰለሞን ቦጋለ ነው። እና በጣም እውነት በጣም እኔም ግራ የገባኝ እንዴት ሰለሞን ቦጋለ እንደዚህ አይነት ነገር ውስጥ ማለት እኔ ራሱ አይደለም እስክል ድረስ ነው የሆንኩት። እንደገና ሊያሳክመኝ እንደ ሀገር ወስጄ ላሳክማት ሁላ ብሎ ነበር እናቴ ለሽምግልና ሲመጡ ማለት ነው። ከፍሬሕይወት ታምራት ጋር አንድ ላይ መጥቶ ነበረ። እሱም አንድ ላይ ነበር። እሱም ሲሳይ ጥላሁንም የሚባለው ዘመን ላይ የሚሰራው አርቲስት ማለት ነው። እና በጣም ገርሞኛል ሰለሞን ቦጋለ። እኔም እንዳወራው እንደውም ይሄንን ነገር በዚህ አጋጣሚ ሁሉም እንዲሰማልኝ የምፈልገው ሰለሞን ቦጋለ ስሙን እንዲያጠራ ብዬ ማለት በትክክል ነው አይደለም ተሳስተ ይሆናል ያኔ በዛ ጊዜ ቆምከው ብዬ ዛሬም በጓደኞቹ በኩል ላገኘው ሞክሬ ነበረ። በትክክል ዛሬ ስለምገባ ቀጥታ ስለምገባ የምትለው ነገር ካለ በል፣ እኔ አልዋሽም፣ እውነቱን ነው የምናገረው። ምክንያቱም የፎቶ ማስረጃ አለኝ። Even ተንበርክከዋል። የፎቶ ማስረጃ አብረው መጥተው ከሲሳይ ጥላሁን ሰለሞን ቦጋለ አርቲስቷ ሆነው አብረው የሚመጡበት በቀን ሁለት የሚመላለስበት ጊዜ ነበር። ተንበርክከዋል እና እሱ የፎቶ ሁሉም ነገር ማስረጃ አለኝ። እና ሰለሞን ቢያንስ ለራሱ ስላልመጣ እንትን የምትል ከሆነ አያገባኝም ብዬው ነበር። እና ገረመኝ እውነት እኔ እድሉን እንደውም ሰጥቼው ነበረ። እኔ ለሌላ ነገር አይደለም እድሉን የሰጠሁት። ብዙ ስብዕና ይሄ ትልቅ ስብዕናን የገነባ ሰው ነበረ። ለብዙ ሰዎች አርአያ የሚባል ሰው ነበረ። ለዚህም ነበር እድሉን ሰጥቼው የነበረው። እና ይህን ነገር እኔ ደባብቄው የማልፈው ነገር አይደለም። ማለት የማይሆን ቦታ የተገኘ ሰው መቀጣት አለበት። የማይሆን ቦታ የመጣ ሰው የመጣበትን ዋጋ መክፈል አለበት። እና እንዳልኩ ሰለሞን ቦጋለም ሲሳይ ጥላሁንም የሚባለውም አርቲስት ከፍሬሕይወት ታምራት ጋር አንድ ላይ ሲመጡ ነበር። እሱን አልክድም። የፎቶም ማስረጃ አለ።